የሶማሌ ክልል ደጋሀቡር ከተማ ነዋሪዋ ሀሊሙ መሐመድ የስድስት ልጆች እናት ናት። ባለቤቷን በሞት ካጣች በኋላ ሕይወት እንደቀደመው ጊዜ የተመቸ አልሆነላትም። የዕለት ጉርስ፣ የዓመት ልብስ ማሟላት ቢፈትናት የዘመመ ቤቷ ተደማሪ መከራዋ ሆኖ ነው።
የስድስት ልጆች እናት ነኝ። የልጆቼን አባት በሞት ከተቀማሁ ዓመታቶች ተቆጥረዋል። ልጆቼን በቀን ሶስት ጊዜ መመገብ የሚችል አቅም ሆነ ስራ የለኝም። ቤቴም ቢሆን በጣም ጠባብና ካፈር የተሰራ ነው። የምንበላው የምንተኛውም እዚችው ጠባብ ቤት ውስጥ ነው።
በዚያ የደሳሳ ጎጆ ኑሮ ስቃይ በሀሊሙ መሐመድ ብቻ በርትቶ የቆየ አይደለም። ከ32 ዓመት በላይ እውቀት እየዘራ ትውልድ ሲያፈራ የኖረው መምህር መሐመድ ሁሴንም የችግሩ ገፈት ቀማሽ ነው። መሐመድ ከትምህርት ቤት ለተማሪዎች እውቀት ዘርቶ ከቤቱ ሲመለስ መከራን ሲያጭድ ከርሟል።
32 ዓመት በመምህርነት አገልግያለሁ። ነገር ግን ለእኔና ለቤተሰቦቼ የተሻለ ቤት መገንባት አልቻልኩም። ሕይወቴንም በችግር ነው የገፋሁት።
የስድስት ልጆች እናቷ ሀሊሞ መሐመድና የመምህር መሐመድ ሐሰንን ጨምሮ የደጋቡር ከተማ አቅመ ደካሞች እንደ ትላንቱ ከስጋት ቆፈን ከሚያወዳጃቸው ቤት አይዘልቁም። ኑሯቸው እንዳይቀና፣ አኗኗራቸው እንዳይዘምንና አካል አእምሯቸው እንዲያርፍ ካደረጋቸው የቤት ችግር ይላቀቁ ዘንድ ቢሆን በደስታ በእልልታ ተሞሉ።
ሚኒስቴሩና የክልሉ መንግስት በጋራ ሆነው የቤት ባለቤት እንደሆን አድርገውኛል። ፈጣሪ ይስጥልኝ፣ አመሰግናለሁ። ይህ ለአገልግሎቴ ክፍያ ነው ብዬ አምናለሁ። ከዚህ በኋላም ቢሆን በትጋት ማስተማሬን፣ ትውልድ መቅረጼንም እቀጥላለሁ።
አሁን ፈጣሪ ይመስገን የቤት ባለቤት ሆኛለሁ። በጣም ደስ ብሎኛል።
የዚህ ደስታ ምንጭ የንግድና ቀጠናዊ ትስስር ሚኒስቴር የበጎ ስራ ነው። መስሪያ ቤቱ በሶማሌ ክልል ደጋሀቡር ከተማ ቤቶቹን አስገንብቶ የ20 አቅመ ደካሞችን አኗኗር መቀየር ችሏል።
ግንባታውን ያስጀመርነው ሐምሌ መጨረሻ ወር ላይ ነው። ባለፉት 3-4 ወራት በተሰራው ርብርብ ይሄ ልዩ የሚያደርገው ቤት ብቻ ሳይሆን፣ 20 ቤት ብቻ ሳይሆን compound ነው፣ ሙሉ ግቢ ያለው ነው። እያንዳንዱ አባወራ በራሱ ግቢ ውስጥ ነው የሚኖረው። ሁሉ 20 ቤቶች የሚተሳሰሩበት ደግሞ በጋራ compound አጥር ነው። ቤቱ እንደጎበኛችሁት የራሱ የሆነ ሳሎን፣ መኝታ ክፍል፣ kitchen ወይም ማብሰያ ቦታ፣ ሽንት ቤት እና ሻወር ያለው ተደርጎ ነው የተገነባ። በጣም ደረጃውን የጠበቀ ነው። ከበጀት አንጻር ከ28 ሚሊዮን ብር በላይ የፈጀ ነው ይሄኛው ግንባታ።
የቤቶቹ ግንባታ የአቅመ ደካሞችን ችግር ሲፈታ ቤቶቹ የጤና ሁኔታዎችን መለወጥ የሚያስችሉ ተደርገው በመገንባታቸው መሆኑን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የገለጹት።
ቤት ብቻ ሳይሆን የጤናቸውንም ሁኔታ የሚለውጥ ነውና ከአሁን በፊት እንደዚህ አይነት ስራዎች ተሰርተው በህዝቡ ላይ ያላቸውን impact ለማየት ችለናል። የሚቀይረው አስተሳሰባቸውን ጭምር ነው የሚቀይረው። ዝም ብሎ ቤት ብቻ አይደለም። ተስፋቸውን ያለመልማል፣ ኑሯቸውን ይለውጣል፣ ተነሳሽነታቸውን ስለ ህይወት ያላቸውንም በከፍተኛ ደረጃ ይቀይራልና በጣም በጣም መጨመር ያለበት ስራ ነው ብዬ አምናለሁ።
የኢትዮጵያ እድገት አንዱን ጥሎ አንዱን አንጠልጥሎ በመሄድ አይረጋገጥም እንዲሉ የበረታው ለደከመው፣ የጸናው ለተናወጠው፣ ብዙዎቹ ለጥቂቱ በሚያደርጉበት መተጋገዝ ላይ የተመሰረተ ነው። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ እንዳሉት የጋራ ብልጽግና የሚረጋገጠው የአቅመ ደካሞችን ሕይወት መቀየር ላይ በትኩረት ሲሰራ ነው።
የጋራ ብልጽግና፣ ሁለንተናዊ ብልጽግና ሊረጋገጥ የሚችለው የተመጣጠነ የሀብት ክፍፍል ሲኖር፣ ድሃውን የሚያስታውስ መንግስት ሲኖረን ነው። በዚህ እኛ መንግስት በዚህ ደረጃ የሚታማ መንግስት አይደለም። ብዙ ትኩረቱን ለድሆች አድርጎ በመላው ሀገሪቱ ከ200 ሺህ በላይ ቤት ገንብቶ ማስተላለፍ የቻለ መንግስት ነው። ይሄ በሌሎች የቤት ልማት ፕሮጀክቶች ያልታቀፈ ማለት ነው። እንደዚህ ስራዎች በጣም መጠናከር መቻል አለባቸው። በተለይ የግሉ ነጋዴ ወይ ንግዱ ማህበረሰብ በዚህ ዙሪያ መሳተፍ አለበት። መንግስታዊና መንግስታዊ ያልሆኑ ተቋማት መሳተፍ አለባቸው። ያ ሲሆን በጥቅል የምናስበውን እድገትና ብልጽግና ማረጋገጥ ይቻላል።
የሰው ልጅ መሰረታዊ ፍላጎት እንዳይሟላ የሚያደርገውን የቤት አቅርቦት ችግር ለመፍታት በቅንጅት መስራት አስፈላጊ ሆኖ ይገኛል።
የቤት ችግር በሀገራችን በጣም ሰፋ ያለ ነው እና በተለያዩ መልኮች በኮንዶሚኒየም፣ በቤት ግንባታዎች፣ በ private sector ኡም በመንግስትም ብዙ ስራዎች እየተሰሩ ነው ያሉት። አቅማቸው ደከም ያሉ እንዳይረሱ ቤቶችን ገንብቶ የማስረከብ ባህል ደግሞ አሁን ስለጀመርን ዛሬ እዚህ የምታያቸው 20 ቤቶች ለዛ ስራ የሚውሉ ናቸው። የተጠቃሚ ልየታም ተደርጓል። በከፍተኛ ችግር ላይ የነበሩ ቤተሰቦችን ችግር ያቃልላል የሚል እምነት ነው ያለኝ።
እንዲህ በቅንጅት ከተሰራ የሀሊሞ መሐመድና የመምህር መሐመድ ሐሰን ፈገግታን የመለሰ የቤት አቅርቦት ለሌላውም ይዳረሳል።